አትበለኝ፣ አትበለኝ፣ እንደዚህ አትበለኝ። ኸላስ አለቀ።
የራስሽ ጉዳይ እንደዛ ካልሽ በቃ የራሴ ህይወት እኮ ህይወቴ እኮ ነው።
አንተ ራስህ የራስህ ጉዳይ።
ያንቺም እኮ የራስሽ ህይወት ነው። ህይወቴን ነው የመረጥኩት።
እኔ እንዳንተ አይደለሁም።
ምንድን ነው እንደኔ ምንድን ነው እንደኔ አይደለሽም?
እኔ እንዳንተ አይደለሁም።
ግዴታ ሁሉን ነገር ማሳወቅ አለብኝ ለአንቺ።
በቃ ለእኔ ማሳወቅ ግዴታ የለብህም።
በቃ ስለዚህ ምንም አልዋሽም።
ግን አትዋሽ። በቃ አትዋሽ፣ አትዋሽ፣ አትዋሽ።
ስላልነገርኩሽ ይቅርታ አልኩሽ።
በቃ ይቅርታ መጠየቅም አይጠበቅብህም። ምክንያቱም እኔ ለአንተ ምንም አይደለሁም።
አንተ ምን ቤት ነህ? አንተ ምን አገባ?
ከእሱ ጋር አትጩሁበት።
ምን አገባ?
አለቀ።
ሶፊያ
ለእኔ እወጣልሃለሁ፣ ቤት ነው እወጣልሃለሁ።
ውጭልኝ አላልኩሽም።
ገባ እወጣልሃለሁ። ግን ልጁ እወጣልሃለሁ።
ውጭልኝ አላልኩሽም።
ሲጀመር እኔ ከአንተ ጋር ምን እሰራለሁ? ምንም የምሰራው ነገር እኮ የለም።
ስለዚህ ውሸታም እየሻችሁ ምን
አዎ በጣም ውሸታም አስመሳይ ሰው ነው። ሲጀመር ከአንተ ምንም መጠበቅ አይጠበቅብንም። በቃ ሲያደርግ ቶፊቅ እኔን ደብቆኛል፣ እኔን ዋሽቶኛል።
መደበቁ አይደለም ይሄ ነገር ሆኗል። አንቺና እሱ ባንድ አልነበራችሁም።
አረ
ሁሉን ነገር እኮ ጨርሷል። እና ለአንቺ ይሄ ነገር ስሜት ካለው አንቺም ስሜት ካለሽ ከውስጥ ያላችሁን ስሜት እንድትዋጡት ስለፈለግኩ ነው ይሄን ነገር ለአንቺ እየነገርኩሽ ያለሁት። አንቺና እሱን እንድትለያዩ ስላልፈለግኩላ ነው። እሺ ምን ሆነሽ ነው ሶፊ? ይሄን ነገር እኮ
አኗር ልቀቀኝ።
አይደለም፣ ተረጋጊ።
እንዴት ይደብቀኛል ወንድምህ? ይሄን
እኮ አሁንም እኮ ሰዓቱ አልረፈደም።
አልረፈደም አኗር።
እኔ እንዴት እንድትበሳጭ ነው ለአንቺ እየነገርኩሽ ያለሁት። እና ለሚፈጠረው ነገር ሁላ ወንድሜንም ይቅርታ እላለሁኝ። አሁን በቃ ግልጽ መሆን ስላለብኝ ነው፣ ለማንም ማድላት ስለሌለብኝ ነው የምናገረው። ይቅርታ። ያው እንደምወድም ታውቃለህ። ይህ ነገር ደግሞ እናንተ እንድትጎዳ ስላልፈለግኩኝ ነው። በቃ ለአንተ ደስታን በመምረጥ ነው። በቃ ደስ የሚል ሰው ለሚወደው ሰው ደስታውን ይመኝ የለ ያንን በማሰብ ያለው። ሰላም ሰላም ቤተሰብ እንዴት ናችሁ? ሁላችሁንም በቅድሚያ ሰላም ብያለሁ። ከሀገር ውስጥም ከሀገር ውጭም ያላችሁ የማታውቁኝ አኗር እባላለሁኝ። ከቶፊቅ ቤት በዚህ ሚዲያ ከመጣሁኝ ትንሽ ቆየት ብያለሁ። ከአሁን በፊትም ነበርኩኝ። ያው ትንሽ ቆየት አልኩ፣ 5 ወር 6 ወር አካባቢ ይሆነኛል። እና ዛሬ በሆነች ጉዳይ ነገር ብቅ ብያለሁኝ። ብቻ ይከብዳል። ወንድሜም ጋር የሚያጣላኝ ጉዳይ ይሁን የማያጣላኝ ጉዳይ ይሁን አላቅም። እና ለእናንተ ላጋራችሁ ወስኛለሁኝ ማለት ነው። እና ብቻ እምለው ሁላ እየጠፋኝ ነው ስለ ይህ ነገር ሰዋራ ማለት ነው። ይህ ማለት በቶፊቅና በሶፊያ ጉዳይ ማለት ነው። ሶፊና ቶፊቅ አሁን ያሉበት ነገር በትንሹም ቢሆን ከአንድ አመት ቆይታ በኋላ እንደምታውቁት ተገናኝተዋል ማለት ነው። እና የተገናኙበት ሁኔታ ደግሞ እንደ በፊቱ አይደለም። በቃ ያለፈ በቃ እንደ sister እና እንደ brother ሆኖ ነው የተገናኙት ማለት ነው። እና ይህ ነገር ደግሞ ለእኔ ደስ እያለኝ አይደለም። ማለት ከአሁን በፊት ከመሀላቸው እንደነበርኩኝ አብዛኞቻችሁ ታውቃላችሁ ብዬ አስባለሁ። ማለት ይሄ ነገር እኮ ወንድሜ ጋር ሊያጣላኝ ይችላል፣ ግን በቃ ራሴን በኋላ ከሚቆጨኝ በሚለው ይሄን ነገር ግልጽ መናገር እንዳለብኝ መስሎ የታየኝ ማለት ነው። እና አሁን እና በቃ እናንተም እንድታውቁ ትፈልጋለሁኝ። በቃ ሁሉም ሰው እንዳውቅ እፈልጋለሁ፣ ግልጹ ማለት ነው። እንደኔ ሀሳብ ሶፊና ቶፊቅ እህትና ወንድም ብቻ እንደሆኑ በእኔ ሀሳብ አልፈልግም። ይህ ነገር ደግሞ የእነሱን ስሜት አላውቅም፣ ግን እኔ በአንድ ሆነው ሁለታቸው ትልቅ ቦታ ደረጃ ደርሰው ማየት ስለምፈልግ ብቻ ነው እና ማለት ነው። ሶፊና ቶፊቅ በአንድ ሆነው የማየት ህልም አለኝ። እርግጠኛ ነኝ አብዛኞቻችሁ ይመስለኛል፣ የማትፈልጉም ልኖሩ ትችላላችሁ። እሱና እሷ የነበሩበትን ሁኔታ ከኔ የተሻለ የሚያውቃል ብዬ አላስብም። ምክንያቱም ከጣገባቸው ስለነበርኩኝ እሱም ወንድሜ ነው፣ እሷም እህቴ ናት። በቃ አሁን ቶፊቅ የሆነ process ነገር ጀምሯል። ይህን ነገር ደግሞ ሶፊያ አታውቅም እና ለአሁን ይህን ነገር ለእሷ ሳልነግራት እሱ process የጀመረበት ከሀገር ከወጣ በኋላ ማለት ነው። ይህ ነገር ካለፈ በኋላ ለእኔ ከሚቆጨኝ አሁን ባረገውስ ወንድምም ጋር እኮ ሊያጣላኝ ይችላል ሰዎች እና ብቻ ሶፊን ዛሬ ይህን ነገር እንድነግራት እፈልጋለሁኝ። እሷ ቶፊቅ ወጥቷል የለም ቤት ውስጥ ዛሬ እና ሶፊን ወደዚህ ወደ ቤት እንድትመጣ ቶፊቅ ቤት ጋብዣታለሁ። እሺ መጣኝ ምናምን ብላኛለች። ከ20 ከ30 ደቂቃ በኋላ ደርሳለሁ ምናምን ብላኛለች። ይህን ነገር ደግሞ እንድነግራት ዛሬ ግልጽ፣ ሌላም ነገሮች አሉ። እሱ process የጀመረበትም ሌላ ነገር ነው። ከኔ ውጭ ማንም አያውቅም ይሄ ሚስጥር በነገራችን ላይ ማለት ነው። እሷ ከመጣች በኋላ እየመጣሁ ነው ምናምን ብላኛለች። አሁን ደርሻለሁ ምናምን ብላኛለች። 20 ደቂቃ 30 ደቂቃ ጠብቀኝ ብላኛለች። ግን መጀመሪያ ለእናንተ ላናግራችሁ ወይም ትክክለኛ አይደለሁም፣ እኔ ውስጤ ትክክል ላይ ብሎ ነው የሚያስበው ማለት አሁን እያረኩት ያለሁትን ነገር ማለት ነው። ለእሷ የምነግራት ነገር ወንድሜ ሚስጥር ብሎ የነገረኝን ነገር ነው። እንኳን ለእሷ አይደለም ለእናንተ እያጋራኋችሁ ነው። ባጭሩ እውነቱን ስነግራችሁ ቶፊቅ process ጨርሷል። መጀመር ብቻ አይደለም፣ ሰሞኑም ከኢትዮጵያ ይወጣል። የሚወጣበት ጉዳይ ደግሞ ዝም ብሎ አይደለም። ማለት ለመዝናናት ምናምን ምናምን መስሏችሁ ከሆነ ተሳስታችኋል። አዲስ የህይወት አጋር አግኝቻለሁኝ ብሎኛል፣ ለእኔ ብቻ ማለት ነው። ይህ ነገር ደግሞ ሶፊ ጋር ጓደኛም እንደነበሩ ሁላ አውቃለሁኝ። እኔ በፍቅራቸውም ሁላ ቀና ነበረ፣ ደስ ይለኝ ነበረ። እሷ አሁን ስትመጣ ይህን ነገር እነግራታለሁ። ሌላ ጓደኝነት ጀምራ ሊሆን ይችላል፣ ለመቀናናትም ሊሆን ይችላል። እና ይህን ነገር ስላሰብኩኝ ለእሷ ልንገራትና በአንድ እንደሆኑ እኔ ፍላጎት አለኝ። ባጭሩ ብዙ ቦታ ደርሰው ማየት እፈልጋለሁ። ዝም ብሎ ፍቅር ግንኙነት ብቻ ምናምን ነገር ያንን ነገር ብቻ አይደለም የማስበው። በቃ ትምጣና እሷ ይህን ነገር ነግሬያት የማስተካክለው ነገር ካለ እንዳስተካክል ፍላጎት አለኝ። ማለት በቃ ግልጹን ስናገር እሱ የሄደበት ጉዳይ ሌላ ህይወት አጋር አግኝቶ ወይም ፍቅረኛ አለችው። ይህ ነገር ደግሞ እኔ ያወቅኩት በቅርብ ሰዓት ነው፣ አሁን ነው። እና እሷም ከአሁን በፊት ስለሷ የነበረውን ጉዳይ ምናምን ነገር ላላቅ እችላለሁ። በእርግጥ ግን ሌላ ፍቅርም ህይወት ውስጥ ምናምን ገብታ ደስ የሚል ህይወት ምናምን ልኖር እየኖረችም ሊሆን ይችላል። ይህን ነገር ደግሞ አላቅም። እኔም እንደሱ አንድ አመት ምናምን ምናምን በኋላ ነው እሷን የሚያገኘኋት። አሁን ነው ቅርብ ሰዓት ነው ወደዚህ የመጣሁት እና እሷም ትምጣና እዚህ ይህንን ያለውን ጉዳይ ነግሬያት በቃ ምን እንደሚፈጠር ብቻ አሪፍ ነገር ይፈጠራል ብዬ አስባለሁ። የማስተካከላቸው ነገሮች አሉ ብዬ እያሰብኩ ነው። ውስጥ የሚያስበው እንደዛ ነው፣ ግን ልክ ላልሆን እችላለሁ። የወንድሜን ሚስጥር አሁን መናገሩ ለእኔ ከባድ ነው። ሚስጥሬን ካልኩኝ አሁን ከዚህ መታ በቃ እኔ ስሜት ካላት እሷ በኋላ ካለፈ በኋላ ይቆጫል። የሰው ልጅ ደግሞ ፍቅር እኔ ደስ ስለሚለኝ ነው እሷ እና እሱ ባንድ ቢሆኑ ማለት ነው። እና በቃ እሷ መታ እዚህ የሆነ የተደበቀ ስሜት ካላት ካሁኑ በኋላ ካለፈ በኋላ ከሚቆጨን በቃ ተነጋግረው መፍትሄ ነገር ቢያቀርቡ መፍትሄ ነገር በቃ ባንድ የሚሆኑበት እድል ባገኝ በቃ ለእኔ ደስ ይለኛል። ካለ ደግሞ ይህ ነገር ሰው ልጅ ካለፈ በኋላ ይቆጨዋል እውነት ለመናገር እና ያንን ነገር ደግሞ ያይን እያየ እንዳልፍ ስላልፈለግኩ ነው።
በቃ ትምጣና እሷ በቃ ያለውን ነገር ሁሉ ሚስጥሩን ነገር እነግራታለሁ እና ለሚፈጠረው ነገር ሁላ ወንድሜንም ይቅርታ እላለሁኝ። አሁን በቃ ግልጽ መሆን ስላለብኝ ነው፣ ለማንም ማድላት ስለሌለብኝ ነው የምናገረው። ይቅርታ። ያው እንደምወድም ታውቃለህ። ይህን ነገር ደግሞ እናንተ እንድትጎዳ ስላልፈለግኩኝ ነው። በቃ ለአንተ ደስታን በመምረጥ ነው። በቃ ደስ የሚል ሰው ለሚወደው ሰው ደስታውን ይመኝ የለ፣ ያንን በማሰብ ያለው እና ሚስጥርህን ስለተናገርኩኝ ሁላ ይቅርታ እላለሁኝ። እና በመጨረሻ ሶፊ መታለች። ስትገባ ምናምን ቪዲዮ ስላልያዝኩ ነው። አሁን ውስጥ ናትቸው ምናምን የታጠበች ነው እና ያለውን ነገር አሁን ውስጤ የተረበሸ ነው። ለምን እንደሆነ አላውቅም፣ ግን ያው ልነግራት ስለወሰንኩኝ የምተውበት ምክንያት የለም እና በቃ እሷ ከባድ ነገር ነው፣ ግን ግልጽ መናገር አይቀርም። አንዴ ከወሰንኩ ወሰንኩ። ወይ
ለምንድን ነው እንደዚህ ቾክሌት ጠራህ?
ሰላም።
ቪዲዮ ይዛል ነው ቲክቶክ ነው።
እንዴት ነሽ?
ውሃቹ አንተ ሲቀዘቅዝ ታክሲ እንደዚህ ያስኩበት ጠላቱ ምናምን ሆኖ ነበር።
ማሞቂያ ተበላሽቶ፣ ማሞቂያው ተበላሽቶ ነው። እንዴት ነሽ?
ደህና ነኝ ያለው። እንዴት ነህ?
አለን አለን። ጠፋሽ እኮ።
ኧረ አልጠፋሁም አለ። ለምንድን ነው አቻክል እንደዚህ የጠራኝ? የምር እኔ እኮ ምን ሆኖ ነው ምናምን ብዬ ነው እየሮጥኩ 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 የመጣሁት። ቤታችሁ ደግሞ
ደግሞ እየፈጠንሽ ነው የመጣሽ። ፈጠንሽ ነው።
አይ ምን ሆንክ ብዬ ነው።
ያው ትንሽም በ30 ደቂቃ ውስጥ እመጣለሁ ብለሽ አንድ ሰዓት ምናምን ቆየሽ።
ታክሲ የለም ሀገራችን።
እና
ደህና ነኝ። ለምን ነበር የፈለከኝ? ምን ሆነህ ነው? ችግር አለ?
ያው ችግር የለም።
እና ፊት ራሱ ተቀያየረ እኮ ምን ሆነህ ነው? ያስቀየመ ሰው አለ ወይስ የተጣላው ሰው አለ? ያስደበርከው ሰው አለ ወይስ ያስቀየመ ሰው አለ? ምን ሆነህ ነው?
አይ ያስቀየመ ሰው እንኳ የለም። ከባድ ነው።
ማለት ምን ሆነህ ነው? ችግር አለ family ጋር?
አይ family ምናምን ምናምን ስለ ቤተሰብ ጉዳይ ምናምን አይደለም። በአንቺና በቶፊቅ ያለውን ጉዳይ ማለት ነው።
ምን በእኔና በቶፊቅ ምን ተፈጠረ?
ማለት ከአሁን በፊት ከአንድ አመት ቆይታችሁ በኋላ ምናምን የተገናኛችሁት ተጣልታችሁ ሞታችሁ ምናምን።
አዎ ማለት ምን ተፈጠረ?
መፈጠር አይደለም ማለት እሱ አሁን በቃ ሶፊ ተይው በቃ ይቅር፣ ችግር የለውም።
ምን ሆኖ ነው አኗር? ምን ሆኖ ነው?
ኧረ
የት ልትሄድ ነው? ምን ሆኖ ነው?
በቃ በቃ ሶፊ ተይ በቃ። ሰላም
እንዴ ቆይ በእኔና በቶፊቅ ምን ተፈጠረ? ና ንገረኝ። ምን ሆኖ ነው አኗር? ንገረኝ። ችግር አለ?
ሶፊ ችግር እኮ ኖሮ አይደለም።
አኗር የተፈጠረ ነገር አለ በእኔና በቶፊቅ ንገረኝ። እኔ እህት አይደለሁ እንዴ?
አይደለም ሶፊ በቃ ይቅርታ።
አትሂድ፣ ና ንገረኝ። እንዴ ለምንድን ነው እንደዚህ አይነት ነገር አውርተህ እንደገና ደግሞ ኡፍ ኡፍ ምንድን ነው ንገረኛ። እኔ እህት አይደለሁ?
ቆይ ከአሁን በፊት አንቺና እሱ የነበራችሁበት ሁኔታ አመት ምናምን ቆያችኋ?
እሺ ምን አትፍራ፣ አትንቀጥቀጥ። መጀመሪያ ተረጋጋ። ይኸውልህ ተረጋጋና እውነቱን ንገረኝ። ምንድን ነው የተፈጠረ ነገር አለ? እኔ የማላውቀው የተደበቀ ነገር አለ?
ቆይ አንቺ ለቶፊቅ ስሜት አለሽ የለሽም?
በቃ መጠየቅ ከሌለብኝ መጠየቅ የሌለብኝ ጥያቄ ነው። በማይገባኝ መግባት አልፈልግም፣ ግን ስላልቻልኩ ነው። ውስጥ እየተረበሸ ስለነበር
አይደለም። እኔ ጋ ማለት አሁን ይኸውልህ የምታውቀው ነገር ካለ ንገረኝ። ሶፊያ እህትሽ ነኝ ስትለኝ ነበር አይደለ? ወንድምሽ ነኝ ስትለኝ ነበር አይደለ? ስለዚህ እኔ የማላውቀው ነገር ድጋሜ እየተፈጠረ ያለ ነገር ካለ እንድትነግረኝ እፈልጋለሁ። ለምንድን ነው ማለት ጥሩ ስሜት ላይ አይደለም፣ ትንቀጠቀጣለህ፣ አፍ ሁሉ ይተሳሰራል። እኔና ቶፊቅ ምን ሆነን?
በቃ እኔ ፍላጎቴ ሌሎች እንደሚያስቡት ጓደኞቻችሁ አስታርቀዋቸዋል ሁላ አሁን በቅርብ ሰዓት እና የታረቃችሁበት ምክንያት ደግሞ እምለው ሁላ አልጠፋኝ። የታረቃችሁበት ምክንያት ሁላ በጣም ከባድ ነው። በቃ እንዴ ጓደኛሞች ናችሁ እንድትቀጥሉ አይደለም ፍላጎቴ።
ማለት ምን ሰምተህ ነው? ቆይ
ማለት ጓደኝነቱን አልጠላውም፣ ግን እኔ ከዛ በላይ ሆናችሁ እንዳይ ስለምፈልግ ነው ፍላጎቴ።
እሺ እና የሰማው ነገር አለ?
የሰማሁት ነገር ኑሮ አይደለም።
ከመስማ ንገረኝ። ተረጋጋ፣ አትንቀጥቀጥ፣ ተረጋጋና ንገረኝ። እኔ
በቃ ይህን ነገር አሁን ነው የምነግርሽ። የሰው ሚስጥር አባክኜ ያውም የወንድሜን
እኮ ምን እኔ የማላውቀው ነገር አለ? እኔ እህት ነኝ አይደለ?
አዎ።
ስለዚህ እንደሱ እሱን ወንድሜ ነው ብለህ እንደምታስበው ምንድን ነው እኔ የማላውቀው ነገር?
የማታውቂው ነገር አለ። እኔ ፍላጎቴ በመጀመሪያ አንቺና ቶፊቅ በአንድ እንድትሆኑ ነው። አንድ ለወንድሜ ክፉ ተመኝቼ አይደለም ይሄን ነገር የምነግርሽ። እና ሶፊ፣ ቶፊቅ ለአንቺ የደበቀሽ ሚስጥር አለ።
ምን?
ማለት እህትና ወንድም ሆናችሁ ብትቀራረቡም አሁን እሱ ግን አሁን ላይ process ጀምሯል። መጀመር ብቻ አይደለም ጨርሷል።
ማለት?
ጨርሷል። Process ማለት አሁን ይህን ሳምንት አይሞላም ብዬ አስባለሁ። አሁን ነው ያወቅኩት እኔ ሁላ።
አንዋር እየቀለድክ አይደለም አይደል? እኔ ያመኛል።
አዲስ በቃ መናገር ስላለብኝ ነው መናገር ያለብኝ። አዲስ ህይወት አሁን በቃ ፍቅረኛ፣ አዲስ ፍቅረኛ ከአሁን የጀመሩበትን ቀን አላውቅም እና ፍቅር ጀምሯል ሌላ ሰው ጋር process ጀምሯል፣ ሊጨርስ ነው። በአጭሩ ስነግርሽ ሶፊ አዲስ ህይወት ጀምሯል። ፍቅረኛው ወደ ውጭ ሀገር process ጀምራለት ሊሄድ ነው።
ምን ማለት ነው process ጀምራለት ማለት?
በቃ ፍቅረኛው ይዛው ልትሄድ ነው። የጨረሰ
ደግሞ process ጀምራለት ጓደኛው ምን እንዴ?
እየነገርኩሽ እኮ ነው፣ ግልጽ ነው። እኔ ይህን ነገር እኮ ለአንቺ እኮ ክፉ አስቤ ማስተካከል የምንችለው ነገር ካለ በሚል ነው። ለአንቺ ስሜት ካለው
አንዋር እንደዚህ ማለት ምን ማለት ነው? ስሜት ካለው ማለት ምን ማለት ነው?
ለአንቺ ስሜት ካለው ይሄ ነገር እንዳቋርጠው ስለፈለኩ እኮ ነው። እኔ ይሄን ነገር ለአንቺ የምነግርሽ ለሁለታችሁ ክፉ አስቤ አይደለም። ለአንቺ እየነገርኩሽ ያለሁት
የጀመረችለት አፍቃሪ ነች፣ እሱ ነው የሚያፈቅራት ማለት በግልጽ እንድትነግረኝ ስለፈለግኩ ማለት ነው።
Process እሷ ናት የጀመረለት።
እሱ አፍቅራው ነው process የጀመረችለት። እንዴት እኔ
ይሄን ነገር ባቅማ እተወው ነበር እኮ ሶፊ፣ ሶፊ ይሄን ነገር እኮ ባቀው እተወው ነበረ። ለአንቺ እየነገርኩሽ ያለሁት እኮ ምክንያቱም እየነገርኩሽ እኮ ነው። አንቺና እሱ አሁን ማስተካከል የምንችለው ካለ ነገር ብዬ ነው ለአንቺ እየነገርኩሽ ያለሁት።
ለእኔ ሁሉ ነገር ደብቆኝ አንዋር፣ እንዴት ነው ማስተካከል የሚቻለው? ጭራሽ process ጀምሮ ሊሄድ ነው። እስከሚሄድ ድረስ እኮ ሶፊያ አታውቅም ማለት ነው አይደለ? ይሄን ያህል ቶፊቅ ድብቅ ሰው ነው ማለት ነው። ይሄን ያህል ውሸታም ነው ማለት ነው
እኮ ለአንቺ እኮ እየነገርኩሽ ያለሁት ለእሱ ስሜት ካለሽ ማስተካከል የምንችለው ካለ አሁን እንድናስተካክለው ስለፈለኩ
እንዴት ነው የምናስተካክለው? አንዋር already እኮ ጨርሰዋል አይደል? ጨርሰዋል። አውርተው ተስማምተው ነው Process ልጀምርለትም ልጨርስለትም የምችለው እንጂ በደፈናው ዛሬ ተወርቶ ዛሬ የሚያልቅ ነገር አይደለም። ይሄ እንዴት
አይዞሽ፣ ምን ሆነሽ ነው ሶፊ? ይህን ነገር እኮ
አኗር ልቀቀኝ።
አይደለም፣ ተረጋጊ።
እንዴት ይደብቀኛል ወንድምህ ይሄን?
እኮ አሁንም እኮ ሰዓቱ አልረፈደም።
አልረፈደም አኗር።
እኔ እንዴት እንድትበሳጭ ነው ለአንቺ እየነገርኩሽ ያለሁት? እኔ እኮ የሁለታችሁን ክፉ መያዝ ስለማልፈልግ ነው።
ይሄ ሁሉ ነገር ሲያደርግ ቶፊቅ እኔን ደብቆኛል፣ እኔን ዋሽቶኛል።
መደበቁ አይደለም፣ ይሄ ነገር ሆኗል። አንቺና እሱ ባንድ አልነበራችሁም።
አረ
ሁሉን ነገር እኮ ጨርሷል። እና ለአንቺ ይሄ ነገር ስሜት ካለው አንቺም ስሜት ካለሽ ከውስጥ ያላችሁን ስሜት እንድትዋጡት ስለፈለግኩ ነው ይሄን ነገር ለአንቺ እየነገርኩሽ ያለሁት። አንቺና እሱን እንድትለያዩ ስላልፈለግኩላ ነው።
ተለያዩን እኮ በቃ። ይህን ሁሉ ነገር ሲጨርስ ሲጀምር የጀመረውንም ካልነገረኝ እኔ ይሄን ያህል ውሸታም ወይም ድብቅ ሰው ነው ብዬ አስቤ አላቅም። ግን አላቅም ምን ብዬ እንደማስረዳ ምን ብዬም እንደምነግርህም አላቅም። ስለነገርከኝም አመሰግናለሁ። እሺ።
ሶፊ።
በቀረጻ ነው፣ በቀረጻ ነው። ካሜራውን ቁጥር 2 መጥቶላቸዋል። የቡና ማፍያ ቪዲዮ የሚገባው።
አንተ ውሸታም አስመሳይ ቀጣፊ ነው ሲጀመር። ከአንተ ምንም የሚጠበቅ ከውሸት። ቶፊቅ በጣም ውሸታም ነው።
አይ አሁን ያልሽው ምንድን ነው? Prank ምናምን እየሰራችሁ?
አንተ ነህ በእኛ ላይ prank እየሰራ ያለው።
ምንድን ነው አማር?
ጎበዝ።
ካሜራማን ደግሞ እንደዚህ እያላችሁ መጣችሁ። የትናንት ወዲያ መኝታ ቤቱ አልበቃ ብሎ ነው።
ምንም አይደለም። ይኸውልህ አሁን ግግም ብለህ ለማስመሰል ምናምን አትሞክር።
ማለት prank እየሰራችሁ ነው። ምንድን ነው ሀሳባችሁ? ምንድን ነው?
አሁን እንደዚህ ብለህ ቁጭ ብለህ ስታይ እራሱ አታፍርም ትንሽ?
እናቴ እኛ ጋር prank መሰራት ቀርቷል። እሺ ተጫዋቹ ናችኋል ደግሞ እንደሱ እያላችሁ መጣችሁ። ደራሲው አንቺ ነሽ ደግሞ ዛሬ አማራ።
አይደለም።
በጣም ሲበዛ አስመሳይ ቶፊቅ፣ በጣም ውሸታም ነህ። አትንካኝ፣ ታስጠላው በእናትህ።
እናንተ ግን ምንድን ነው ሀሳባችሁ? ከምራችሁ?
ታውቃለህ ራስህ አዎ ትችላለህ።
አንተ ምንድን ነው የምችለው?
ትችላለህ። የምር።
ምንድን ነው ጉዳያችሁን? አልገባኝም።
ሁሉንም ነገር ነግሬያታለሁ።
ሁሉንም ማለት ምንድን ነው? ሁሉንም ነገር?
በቃ እኔ ሁለታችሁ አንድ እንድትሆኑ ፍላጎት ስላለኝ ብቻ ነው ይህን ነገር ላደርግ የተገደድኩት።
እና ምንድን ነው የነገርከኝ?
በቃ አንተ የነገርከኝ ሁላ ነግሬያታለሁ።
ምን አገባህ?
ለምን እንደዛ ትለዋለህ?
ምን አገባህ?
እንዳንተ ስላልሆነ ነው።
ምንድን ነው አንቺ? ቆይ ምንድን ነው ስለ እንደኔ የሚሆነው?
እንዳንተ እንዲሆን ስለምፈልግ ነው።
እንዳንተ ውሸታም ስላልሆነ ማለት ነው።
ምንድን ነው ዋሸሁሽ? ምንድን ተዋሽተሻል?
ኧረ እባክህ የዋሸኸውን ራስህ ታውቃለህ።
ምንድን ነው ዋሸሁሽ? አንተ ህፃን ነህ እንዴ ዝም ብለህ የምቀበጣጥረው? ምንድን ነው ዋሸሁሽ ደግሞ? ውሸታም ውሸታም ታንተ እንደዛ ዞር። ምንድን ነው ዋሸሁሽ? አይ ምንድን ነው ዋሸሁሽ? ምንም አልዋሸሁሽም። አንተ ምን ቤት ነው? ምን አገባህ?
እሱን አትጮህበት። ይኸውልህ
ምን አገባው? ሲጀምር ምን አገባህ አንተ?
ጥሩ ሰው ስለሆነ ነው።
ምንድን ነው ጥሩነቱ? ምንድን ነው? የወንድሙ ሚስጥር አደባባይ ስለደፋ ምንድን ነው ሚስጥር?
ታውቀዋለህ ማለት ነው።
አውቀዋለሁ። ምንድን ነው ይሄ? Normal እኮ ነው። ምን አለ?
ኧረ እባክህ normal ነው። Normal ሆነልህ። ድሮስ ከአንተ ምን ይጠበቃል?
ምንድን ነው ተነሳ አዲስ ተነስተሽ እንደዚህ የምትይኝ? አይ ምንድን
ትችላለህ።
ምንድን ነው የምችለው እንዴ?
ማስመሰል ነው።
ምንድን ነው ማስመስለው? ምን አስመስለኝ ነው?
ከእሱ ላይ አትጩህበት። እሱ እንዳንተ ውሸታም ስላልሆነ እንደ እህቱ ስላየኝ ሴት ስላለው ነው የነገረኝ። አለቀ።
ማለት እሺ።
አንተ ግን በጣም ውሸታም እናስመሳይ።
ለምንድን ነው የማዋሸው? ምንድን ነው የዋሸው? እሺ ይሄ እንትን ካሜራ ፊት አስመሳይ ምናምን ምንድን ነው ያስመሰልኩት? እሺ ምን አስመስዬ ነው እንዴ? በቃ የምወዳት ልጅ አለች፣ ለወጣ ነው። ይሄን ደግሞ ስላልነገርኩሽ ይቅርታ።
ስላልነገርኩህ
ደግሞ ይሄን ነገር የጀመርኩት ከ5 ወር ከ6 ወር በፊት ነው።
ኧረ እባክህ ትችላለህ።
ምንድን ነው? እሺ በዛ ሰዓት አንድ ላይ ነበርን። እንኳን በዛ ሰዓት no እንኳን በዛ ሰዓት አሁን ላይም አንድ ላይ አይደለም። ታውቂያለሽ ራስሽ። አንተ ምን ቤት ነህ? አንተ ምን አገባህ? አንተ ዛሬ ተቆርቋሪ ሆንክ ደርሰህ ምን አገባህ?
በቃ እኔ ሁለታችሁ
ይሄ እኮ የራስህ ህይወት ነው። አንዋር፣ የራስህ ህይወት እኮ ነው።
እኔ ይህን ነገር የማደርገው ለአንተ ክፉ ተመኝቼ ነው።
ቢሆንስ እንደዚህ አይነት ነገር ሚስጥር ነው አይደል? አሁን አደባባይ ዘረገፍከው፣ ደስ ይበል።
በቃ እኔ ሁለታችሁ በአንድ እንድትሆኑ ፍላጎት ስለነበረኝ ነው ይህን ነገር ያደረኩት።
ስለነገረኝ ደበረህ?
No መደበር አይደለም፣
እንዳንተ ውሸታም እንዲሆን ፈልገህ
ውሸታም አይደለም። ምንም ነገር አልዋሸሁሽም። Like አንቺና እኔ ከተለያየን 5 ወር አንድ አመት ይኖራል። ይህን ነገር ከ5 ወር በኋላ ነው የጀመርኩት። አንቺም የራስሽ ህይወት ይኖርሻል፣ እኔም የራሴ ሊኖረን ይችላል። ይህን ደግሞ ዛሬ ከነገ እነግርሻለሁ እያልኩኝ ቀኖቶች ስለሄዱብኝ ነው እንጂ
መናገር አይጠበቅብህም። ለእኔ እንድትነግረኝም አልፈልግም፣ መናገርም አይጠበቅብህም። አለቀ። እኔ አንተን የታረኩ sister brother እንጂ ሌላ ነገር ግንኙነት እንዲኖረን አይደለም።
እኔም እኮ ይሄንን ለአንቺ እነግርሻለሁ ዛሬ ነገ እያልኩ ግን ቀን ስለሄደብኝ ነው።
መናገር አይጠበቅብህም አልኩህ እኮ።
No፣
ኧረ እባክህ እንደዛ ብታስብ ኑሮ መጀመሪያ ትናገር ነበር። ግን አንተ ነገርከኝ አልነገርከኝ
አንቺና ከታረቅን ስንት ጊዜ? ገና እኮ ቅርብ ጊዜ ሆነን እንዴ። በቃ process ኡን ደግሞ የጀመርኩት አሁን አይደለም፣ በጣም ቆይቷል።
ሲጀመር አንተ በጣም ድብቅ በቃ ውስጥ ለውስጥ የምትሄድ ሰው ነህ። አለቀ። ይመች።
No በእሷ አትገምች፣ እንደሱ አይደለም።
ኧረ እንደምን እሺ ሽሩሩ
እኔ በቃ ለሁለታችሁም
ዝም በል አንተ አንዋር፣ ዝም በል ማለት ነው። በቃ አንዋር ዝም በል።
እሺ በቃ ይቅርታ።
ሶፊያ
ሶፊያ ብለህ አትጥራኝ። ገባህ አይደለም?
ስሚ ልንገርሽ፣ እኔ ያደረግኩት አንቺም የራስሽ እኔም የራሴ ህይወቴን ነው
10 ጊዜ እንደዚህ አትበለኝ። በቃ አትበለኝ፣ አትበለኝ፣ እንደዚህ አትበለኝ። خلاص አለቀ።
የራስሽ ጉዳይ እንደዛ ካልሽ በቃ የራሴ ህይወት እኮ ህይወቴ እኮ ነው።
አንተ ራስህ የራስህ ጉዳይ።
የአንቺም እኮ የራስሽ ህይወት ነው። ህይወቴን ነው የመረጥኩት።
እኔ እንዳንተ አይደለሁም።
ምንድን ነው እንደኔ ምንድን ነው እንደኔ አይደለሽ?
እኔ እንዳንተ አይደለሁም።
ግዴታ ሁሉን ነገር ማሳወቅ አለብኝ ለአንቺ።
በቃ ለእኔ የማሳወቅ ግዴታ የለብህም።
በቃ ስለዚህ ምንም አልዋሽም።
ግን አትዋሽ። በቃ አትዋሽ፣ አትዋሽ፣ አትዋሽ።
ስላልነገርኩሽ ይቅርታ አልኩሽ።
በቃ ይቅርታ መጠየቅም አይጠበቅብህም። ምክንያቱም እኔ ለአንተ ምንም አይደለሁም።
ስለዚህ እንደዚህ ጓገጫ ያስብልም ያንቺም እንዴ። በቃ ትክክለኛውን ነገር ስላልነገርኩሽ፣ እውነቱን ስላልነገርኩሽ ይቅርታ አልኩ። አንቺ ደግሞ መንገር አይጠበቅብህም ካልሽኝ በቃሽ። አንተ ግን ሌላ ከባድ ሚስጥር ቢሆን፣ ህይወት የሚያስጠፋ ቢሆን፣ በህይወት ዋጋ የሚያስከፍለኝ ቢሆን ዋጋ እንዳስከፈልክኝ እወቀው። ወንድም መከታ ነው እንጂ የሚሆነው
እዚህ ምድር ላይ ጥሩ ሰው አይወደድም አይደል? ጥሩ ስለሆነ ጠላኸው፣ ጥሩ ጥሩ አመለካከት ስላለው ጠላኸው።
ምላስ ሂዶ ስላቀራቀረ ነው። አሁን ነገ እኮ በህይወቴ ዋጋ የሚያስከፍለኝ ነገር ቢሆን እኔ ምን ዋሸው?
እንዳንተ እንዳንተ
ምንም አልዋሸውም። እንደዋሻት በይ። ምን ዋሽቻለሁ?
ኧረ ወይኔ።
ምን ዋሽቻለሁ እንዴ?
አይ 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 አይ።
በጣም አዝኜብሃለሁ። እሺ።